بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد. أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، መቼም ዲን ነሲሓ ነው። ረሱል عليه الصلاة والسلام الدين النصيحة፣ ዲን ምክክር ነው። نعم፣ በሙእሚኖች መካከል ሁል ጊዜም አንዱ አንዱን ሊገስጽ፣ አንዱ አንዱን ሊያስታውስ፣ አንዱ አንዱን ካለበት ስህተት ሊጠቁምና እንዲሁም ደግሞ ሊያመላክተው ሊመክረው ግድ ይላል። ረሱልም ዓለይሂ ሰላቱ ወሰላም በነቢያዊ ሐዲታቸው ሙእሚኖች አንዱ አንዱን ሊመክርና አንዱ አንዱን ሊገስጽ እንደሚገባ ግልጽ አድርገው አስቀምጠዋል። ቡኻሪና ሙስሊም በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ምንድን ነበር ያሉት? ሐቁል ሙስሊሚ ዐለል ሙስሊሚ ኸምሱን ወፊ ሪዋየቲን ሲቱን። አንድ ሙስሊም በአንድ ሙስሊም ላይ አምስት ሐቆች አሉት፣ በሌላው ደግሞ ዘገባ ስድስት ብለው ተናገሩ። ታዲያ ከነዚህ ውስጥ አንደኛው እንደ ረሱል ዓለይሂ ሰላቱ ወሰላም ጥቆማ አንድ ሙእሚን ለሌላው ሙእሚን ምከረኝ ያለው የሆነ እንደሆነ ሊመክረው ነው አሉ። ኢዘ ስተንሰሕከ ፈንሰሕሁ አሉ። ምክር የጠየቀህ የሆነ እንደሆነ ልትመክረው ነው አሉ። ከዚህ ውጪ እርሱ ምክር እንኳን ባይጠይቅህ፣ እርሱ ካንተ ይህንን ምክር ይህንን ጥቆማ እንኳን ባይፈልግ፣ አንተ እርሱ ዘንዳ ስህተት ያየህ የሆነ እንደሆነ ልትመክረው ልትጠቁመውና ልትገስጸው ግድ ይላል። ይህ ሐቅ ነው። ይህ ሙስሊም ባንተ ላይ ያለው መብት ነውና። ነዓም። ነገር ግን ሰዎችን ስንመክር፣ ሰዎችን ስንገስጽ፣ ሰዎችን ስናመላክት እንዴት ነው መሆን ያለበት? አዳቦች አሉት፣ ስርዓቶች አሉት። ከነዛ ውስጥ አንደኛው አሕበቲ ፊላህ ሰውን በምንመክርበት ጊዜ እንደው ስድብን በቀላቀለ መልኩ አሊያም ደግሞ እጅጉን ጭካኔ በተሞላበት መልኩ ሊሆን አይገባም። ይህ የሆነ እንደሆነ ምክር ምክርነቱን ያጣልና የሚፈለግበትን ትልቅና ዋነኛውን ዓላማ ይስታልና። ሙእሚኖች ወይም በኢስላም መንገድ ላይ ጥሪን የሚያቀርቡ የሆኑ ሰዎች ሁልጊዜም ቢሆን አዛኞች ናቸው። ይህንን ደግሞ የተዋሱትና የተወሰዱት ከነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ ከሳቸው ነው። እነዛ ዱዓቶች፣ እነዛ በአላህ መንገድ ላይ የሚጣሩ የሆኑ ሰዎች ሁልጊዜም ቢሆን መልካም ስነ ምግባራቸውን የሚወስዱት ከረሱል ዓለይሂ ሰላቱ ወሰላም ነው። ለምን ከተባለ በእርሳቸው መንገድ ላይ ነውና የሚሰሩት። አሕበቲ ፊላህ ነዓም፣ ሁልጊዜም ቢሆን ለሰዎች መልካም ስንፈልግ፣ እነርሱን ስንመክራቸው፣ እነርሱን ስንጠቆማቸውና ስንገስጻቸው እዝነት በተሞላበት ፍቅርን በተላበሰ መልኩ ሊሆን ይገባል። አሕበቲ ፊላህ ያ ሰው እኮ በመጥመሙ አንተ የምታገኘው ምንም አይነት ጥቅም የለም። ነገር ግን ያ ሰው ቀጥተኛ መንገድ በመያዙ አንተ የምታገኘው አጅር እጅጉን ወደር የሌለው ይሆናልና። አንድ ጊዜ ሃሩን አልረሺድ አሚሩል ሙእሚኒን ዘንዳ አንድ ሰው መጣ። ጃአ ዋዒዙን ኢላ ሃሩን አልረሺድ ፈቃል፣ ምን አላቸው? እርሳቸው ዘንዳ መጥቶ እኔ እኮ አንተ ዘንዳ የመጣሁት ዛሬ ናሲሑን ለከ ሰአሹዱ ዐለይክ፣ እኔ አንተን ዛሬ መካሪ ነኝ፣ ግን ስመክርህ ግን በጣም ጠንከር ብዬ ተጭኜ ነው አንተን መክርህ አላቸው። ተመልከት፣ ምን ሆኜ ተጭኜ በጣም ጠንከር ብዬ ነው መክርህ፣ ጭካኔ በተሞላበት መልኩ ማለት ነው። እርሳቸው ምን አሉት? ወላሂ እኒ ላ አስመዑከ አሉት። እኔ በአላህ እምላለሁኝ አንተን ምክር አልሰማም አሉት። አልሰማህም፣ ሶስት ጊዜ ከአንድ የሚብል ወላሂ አልሰማህም፣ ወላሂ አልሰማህም አሉት። ሰውየው ደነገጠ። ለምንድን ነው የማይሰሙኝ የአሚር አልሙእሚኒን? እሳቸው ምንድን ነበር ምላሻቸው? ያ አኺ ልጋሊ ወያ ኡኽቲ ልጋሊያ፣ ታውቃላችሁ ምን እንደነበረ ምላሻቸው? ወላሂ ለቀድ አርሰለ አላህ፣ በአላህ እምላለሁኝ አላሁ ስብሓነሁ ወተዓላ እኮ ልኳል። መን ሁወ ኸይሩን ሚንከ ኢላ መን ሁወ ሸሩን ሚኒ፣ ካንተ የተሻለ የሆነን ሰው ከኔ የባሰ መጥፎ ወደሆነ ሰው ልኳል። ተመልከቱ፣ ካንተ የተሻለ የሆነን ሰው ዳዒን ማለት ነው፣ የሚጣራ የሆነ ሰው ማለት ነው። ኢላ መን ሁወ ሸሩ ሚኒ፣ ከኔ ወደ ባሰ፣ ከኔ የባሰ መጥፎ የጠመመ ወደሆነ ሰው ልኳል፣ የተሻለ የሆነን ሰው። ፈቃል የዛን ጊዜ ምንድን ነበር ያለው? ያ ዳዒ እንዴት እንዲጣራ ተነገረው አሉ። እሳቸው ሲናገሩ ፈቁላ ለሁ ቀውለን ለይነን ለዓለሁ የተዘከሩ አው የኽሻ። አላሁ ስብሓነሁ ወተዓላ ሙሳን ላካቸው፣ ሙሳና ሃሩንን ወደ ማን? ወደ ፊርዓውን። ምን ብለው? ፈቁላ ለሁ ቀውለን ለይና፣ እንደው ለስለስ ያለን ንግግር ተናገሩት። እንደውም የዛን ጊዜ ይባላል ፊርዓውን ዘንዳ ሲሄዱ በስሙ እንኳን አልጠሩትም፣ በኩንያው ነበር የጠሩት። አቡ ሙራ ይባል ነበር። ያ አባ ሙራ ብለው ጠሩት ይባላል። ማን? ሙሳና ሃሩን። ፈቁላ ለሁ ቀውለን ለይነን፣ ለምን? ለዓለሁ የተዘከሩ አው የኽሻ፣ ምናልባት እርሱ እንደው ቢፈራና ቢገሰጽ በማለት አላሁ ስብሓነሁ ወተዓላ ልኳል። የተሻለ የሆነን ሰው ማን? ሙሳና ሃሩንን መጥፎ ወደሆነ ከኔ የባሰ ወደሆነ ሰው ወደ ማን? ወደ ፊርዓውን በማለት ይናገራሉ። ኢዘን ወላሂ እልሃለሁ፣ በአላህ እምላለሁኝ፣ የፈለገ ቢሆን የምትጠራው የምትገስጸው የምትመክረው የሆነ ሰው ከፊርዓውን የባሰ አይደለም። እንግዲያውሳ አላሁ ስብሓነሁ ወተዓላ ለፊርዓውን በዚህ መልኩ ተናገሩት ካለ አንተ ደግሞ የምትጠራው ሰው ከፊርዓውን የተሻለ የሆነ እንደሆነ በምን መልኩ ልትጠራው ይገባል? ሪፍቅ የሚባል ነገር ያስፈልጋል። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته።